ዘካርያስ ቦጋለ፣ የተወደዳችሁ ወንድሞቼ ዲያቆናት፣ የተወደዳችሁ ክርስቶሳውያን የእግዚአብሔር ልጆች የመንግስቱ ወራሾች ልትሆኑ ከማይጠፋው ዘር በጥምቀት የተወለዳችሁ ንጹሐን ምዕመናን፣ የእግዚአብሔር እርሻ የእግዚአብሔር ማደሪያ ቤተ መቅደሶች፣ ለዘላለም የማይፈርስ ሕያው ቤተ መቅደስ አድርጎ በሰራን በአምላካችን በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? በምሕረቱና በፍቅሩ ከማይጠፋው ዘር ዳግመኛ የወለደን የዘላለም በረከትንና የልጅነትን ክብር የሰጠን የአባቶቻችን የቅዱሳኑ አምላክ እግዚአብሔር ወደር ስለሌለው ቸርነቱና ፍቅሩ ዘለዓለማዊ ስሙ ለዘላለም የተመሰገነ ይሁን። የኪዳን ልጆች ናችሁ። የኪዳን ልጆች ናችሁ። የሐዋርያት ሥራ ምዕራፍ 3 ቁጥር 26። የሐዋርያት ሥራ ምዕራፍ 3 ቁጥር 26። እናንተ የነቢያት ልጆችና እግዚአብሔር ለአብርሃም በዘርህ የምድር ወገኖች ሁሉ ይባረካሉ ብሎ ከአባቶቻችን ጋር ያደረገው የኪዳን ልጆች ናችሁ። ለእናንተ አስቀድሞ እግዚአብሔር ብላቴናውን አስነስቶ እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው ይላል። እናንት የኪዳን ልጆች ናችሁ። እግዚአብሔር አምላክ የሰው ልጆችን በመላው ፈጥሮ ከጥልቅና ገናና መስፈሪያና ሚዛን ከማያውቀው ከማይለካው ቸርነቱና ፍቅሩ የተነሳ በመንግስቱ ክብር ውስጥ አኑሮ ነበረ። ይሁንና ግን የሰው ፍላጎት የሰው ምኞት ማለቂያ የለውምና ከእግዚአብሔር ክብርና ከእግዚአብሔር በረከት ተለየ ሰው። እግዚአብሔር ለክብር ከፈጠራቸው ፍጥረታት አንዱ የሆነው በለመድነው ትምህርተ መለኮት ወይም አስተምህሮ መሰረት ወይም በቅዱስ ወንጌል ላይ አንድ ሰው 100 በጎች ያሉት ሰው ከመቶው አንዱ ቢጠፋበት 99ኙን በዱር በምድረ በዳ ትቶ የጠፋውን አንዱን ሊፈልግ የሄደ ሰውን ይመስላል። ባገኘውም ጊዜ በትከሻው ተሸክሞ በደስታ ወደ ሰፈር ገብቶ ለወዳጆቹና ለቤተሰቦቹ ለጎረቤቶቹ ሁሉ የጠፋው በጌ ተገኝቷልና የደስታዬ ተካፋይ ሁኑ ብሎ እራት ግብዣ አዘጋጅቶ ደስታውን ከባልደረቦቹ ከቤተሰቡ ጋር አብሮ ገለጸ ያለውን ይዘን በዚያም መነሻ ሰፊ በሆነ አስተምህሮ 99 ነገደ መላእክት እንዳሉና መቶኛው ደቂቀ አዳም ወይም ፍጥረት አዳም እንደሆነ የቤተ ክርስቲያን ሊቃውንት ያስተምራሉ። 99ና 100ኛ። ይህንን በአስተምህሮውም መሰረት ከዚያም ሰፋ ባለ የትርጓሜ አካሄድ ተከትለን ብንመረምር ይህ 99 ነገድ የተባለው ምንድን ነው ብለን እንጠይቃለን። የመጀመሪያው ምላሻችን የሚሆነው 99ኙ ማህበረ መላእክት ነገደ መላእክት ናቸው። መቶኛው ሰው ነው። ሁለተኛ ደግሞ አዲስ እናስብ ካልን ደግሞ እግዚአብሔር ሰውን በምድር ላይ ፈጥሮ ምድርን ለሰው ይስጠው እንጂ ሌሎች ስፍር ቁጥር የሌላቸው እንደ ሰው ያሉና ከሰውም የረቀቁ በዓለመ መላእክት በማህበረ መላእክትና በፍጥረተ መላእክት ያሉ ሌሎች ኃያላን ጠቢባን ባለ አእምሮ ፍጥረቶች አሉት የሚለውን መልስ በሰፊው ይሰጠናል፣ ያሰማናል። ሌላም የመጽሐፍ ቅዱስ ክፍል ለምሳሌ ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 6 እስከ 12 ላይ ለጌታ ለኢየሱስ ክርስቶስ ስም ከመለስሙ ለኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘታሕቲሃ ለምድር የሚል ቃል ተናግሯል። ለኢየሱስ ስም ለኢየሱስ ክርስቶስ ስም ሰው ከመሆኑ የተነሳ በቅድመ ስጋዌው ያለው ክብር ለድህረ ስጋዌ ተሰጥቶ ክብረ መለኮቱ ለክብረ ትስብእቱ ገንዘቡ ሆኖ በተዋህዶ ለከበረው ዘለዓለማዊው ወልደ አብ ኋላም በድህረ ስጋዌ በድህረ ዘመን በፍጻሜ ዘመን ወልደ ማርያም ለተባለው በተዋህዶ ሃይማኖታችን ተዋህዶ የሚለው ቃል ነውና በተዋህዶ ሃይማኖታችን ዘለዓለማዊው ፍጹም አምላክ ብርሃን ዘእምብርሃን ረቂቅ ዘእምረቂቅ ከአብ የተወለደው ከአብ የወጣው ወልደ አብ ከአባቱ ጋር በባህሪ በክብር በስልጣን በአገዛዝ የሚተካከለው የባህሪ ታናሽነት የበታችነት የሌለበት ወልደ አብ ፍጹም ፍጡር እና ደካማ የሆነውን ዘርአ አዳምን በእመቤታችን አማካኝነት ነስቶ ተዋህዶ ወልደ ማርያም ተባለ። ይሄም በተለይ በተከፍሎ ማለትም ስጋን ትስብእትን ብቻ ወልደ ማርያም ማለት ሳይሆን በፍጹም ተዋህዶ የአብ ልጅ የማርያም ልጅ የማርያምም ልጅ የአብ ልጅ ተባለ። ይሄ ነው ተዋህዶ። እግዚአብሔር አብም በደብረ ታቦር ሆኖ በደብረ ታቦር ተገልጾ ከሶስቱ ደቀ መዛሙርቱ ጋር በርዕሰ ደብር ዘጠኙን በእግረ ደብር አድርጎ ስለ ልጁ በመሰከረ ጊዜ ይህ የምወደው ልጄ ነው እርሱን ስሙት አለ እንጂ ኢይቤ ዘላዕለ ዝንቱ ወልዴ፣ በዚህ በማርያም ልጅ በስጋዋ አድሮ ያለ ልጄ ነው አላለም ብለው የተዋህዶ ሊቃውንት ቅዱስ ዲዮስቆሮስ እነ ቅዱስ ቄርሎስ አመስጥረው እንዳስተማሩትና ሌዮናውያንን ሁለት ባህሪ የሚሉትን እንዳሳፈሯቸው ያለ ህድረት በፍጹም ተዋህዶ እንደው ተዋህዶ ሲባል ሃይማኖታችን ስም እንዳይመስላችሁ። አንዳንዶች ዝም ብለው እንቁ የሆነውን ነገር ለማጥቆር እንዳናየው ለማድረግ ለማበለዝ ድርጅት አያድንም ብለው ይናገራሉ። በተለይ በዚህ በፕሮቴስታንቱ ዓለም ያሉ ተዋህዶ ሃይማኖቴ ኦርቶዶክስ ሃይማኖቴ ስንል ኦርቶዶክስ ወይም ተዋህዶ ማለት ከነሱ ጋራ አመሳስለው ማለት ነው። መሰረተ ክርስቶስ፣ ቃለ ሕይወት፣ ሙሉ ወንጌል እንደሚሉት የድርጅት ስም ነው። ድርጅት አያድንም ይላሉ።
ከባድ የሆነ ማደናገሪያ ነው። ይሄ ስም አይደለም፣ የድርጅት ስም አይደለም። ተዋህዶ ማለት ኢየሱስ ማለት ነው። ኢየሱስ ማለት ነው። ኢየሱስ ማለት ወልደ አብ ወልደ ማርያም ማለት ነው። ምን ማለት ነው? ይሄ ዘለዓለማዊው የማይዳሰሰው የማይታየው የማይመረመረው አለመታየት መላእክትም አይታዩም። ለእኛ መላእክት አይታዩንም። የእሱ ርቀት ደግሞ ለመላእክትም አይታያቸውም። የፈለገው ረቂቃን ቢሆኑ ቅዱሳን መላእክት በፈቃዱ በጸጋ በረድኤት ይገለጥላቸዋል እንጂ በምልአት ሊያዩት ሊመረምሩት አይቻላቸውም። ስለዚህ ያ ረቂቅ አምላክ ያ ኃያል ማንም ሊቀርበው በማይችል ብርሃን የሚኖረው ይኖራል ያለለት ሐዋርያው ቅዱስ ጳውሎስ ማንም ሊቀርበው የማይችል ብርሃን። ብርሃን በተፈጥሮ መቅረቢያ ነው። ጨለማን ያርቃል፣ ጨለማን ያስወግዳል። በብርሃን እንጓዛለን፣ በብርሃን ሁሉን እናያለን፣ በብርሃን እንመረምራለን። ብርሃን ግን ሲበረታ በቀላሉ ለማየት የፀሐይን ገጽ ፊት ለፊት ማየት ይቻለናል። የፈለገው ዓይናችን ለብርሃን የተፈጠረና በፀሐይ ብርሃንም ከየትኛውም ብርሃን በበለጠ ነገሮችን ሁሉ የምንመረምርና ሕይወታችንን የምንመራ ቢሆንም ነገር ግን ፀሐይን ፊት ለፊት ልናያት አንችልም። ያንን ሞከር ነው ማለት ዓይናችንን አጣን ማለት ነው። ዓይናችንን አጣን ማለት ነው። ብርሃኗ ተመጥኖ ነው ለእኛ ብርሃን የሚሆነ። የፀሐይን ፍጡር የሆነችዋን የፀሐይ ብርሃን ትኩር ብለን ማየት ለእኛ አደጋ ከሆነ የእሱን ብርሃንማ እንዴት አድርገን እንኳን ፀሐይ ልትመስለው እኛ እንኳን በእግዚአብሔር መንግሥት ውስጥ ስንኖር ከፀሐይ 7 እጥፍ ወደሚበልጥ የብርሃን ኃይልነት ይለወጣሉ ይላል። እንዴት ድንቅ ነው! አሜሃ ጻድቃን ይበርሁ ምስብኢተ እደ እምብርሃነ ፀሐይ በመንግሥተ አቡሁ ዘበሰማያት ይላል ማቴዎስ 13 ላይ ጌታችን። ያን ጊዜ ጻድቃን በአባታቸው መንግስት እንደ ፀሐይ ወይም ከፀሐይ 7 እጅ ያበራሉ ይላል። ፍጹም ጽሬተ ብርሃን ማለት ነው። አንዳንድ ጠበብት የፀሐይ ብርሃን ከተወሰነ ጊዜ በኋላ የተወሰኑ እንግዲህ ሚሊዮንም ይሁን ቢሊዮን ዓመታት ኖሯ ልታልቅ የምትችል ወይም በራሷ ተኮማትራ ልትጠፋ የምትችል እንደሆነ ይናገራሉ። ይሄ ምንም ጥርጥር የለው፣ መጽሐፍ ቅዱስም ያረጋግጣል። መጽሐፍ ቅዱስ አባታችን ቅዱስ ጴጥሮስ ምድርና ሰማይ በታላቅ ትኩሳት ቀልጠው ይጠፋሉ ይላል። ይሄ አሁን አሁን ሳይንሱ እያወራ ያለው ነው። ምድርና ሰማይ ሲል ሰማይ አየሩን ወይም ሌላውን አይደለም። ምናልባትም እኛ ፕላኔት የምንላቸው በፀሐይ ዙሪያ ያሉት ሁሉ ከፀሐይ በሚወጣ ኃይለኛ ፀሐይ ራሷን በምታጠፋበት ጊዜ ያኔ ሊከሰት የሚችል ይሆናል። ወደዛ ምርምር አንገባም። ሐዋርያው ያስተማረውን እንሰማለን። በታላቅ ትኩሳት ይጠፋሉ፣ ይቀልጣሉ ይላል። የብርሃን ኃይል ነው እና ጌታችንን ማንም ሊቀርበው በማይችል ብርሃን ይኖራል። ማንም ሊቀርበው የማይችል ማንም መላእክት፣ ሊቃነ መላእክት፣ ኃይላት ሁሉ ሊቀርቡት በማይችል ብርሃን አብ ወልድ መንፈስ ቅዱስ ይኖራል። ማንም ሊቀርበው በማይችል አንድም ማንም ሊመረምረው ማንም ሊያውቀው በፍጹም በሰብአዊ ፍጡራን ተመርምሮ የማይደረስበት እንኳን ስጋውያን በአንድ ምድራዊ የቤተ ሙከራ ውስጥ ሆነው ይሄን ሊደርሱበት ይቅርና መንፈሳውያን አበው እንኳን በመንፈስ ቅዱስ ኃይል የተሰጣቸውን ያህል እንጂ ከዚያ በላይ ማለፍ እንዳልቻሉ ምስጢረ ሥላሴን ከምስጢረ ስጋዌ፣ ምስጢረ ስጋዌን ከክብረ ድንግል አመስጥሮ እመቤታችንን ከስጋዌ የተነሳ ያወደሳት የቀደሳት ቅዱስ ሕርያቆስ እንኳን የልጅሽን የባህሪውን ወይም የባህሩን ጥልቅነት በባህርን የመሰለው የባህር በተንጣለለው ውቅያኖስ ነው የመሰለው የባህሩን ጥልቅነት ሊዋኝ ይወዳል አለ። ነገር ግን የባህር የክብሩ ማዕበል ያማተዋል። ወዲያ ወዲህ ተደፍቆና እንደው ተጨንቆ አውጣኝ ብሎ ተመልሶ ይወጣል ነው ያለው። ምስጢረ መለኮት አይመረመርም። እግዚአብሔር ባህሪ አይመረመርም። ስለዚህም ሐዋርያው ቅዱስ ጳውሎስ ለኢየሱስ ክርስቶስ በስጋዌው ሰው ስለሆነ በከብቶች በረት ስለተወለደ እንደ ሰው በናዝሬት እመቤታችንን እያገለገለ ስለተመላለሰ ሰው ተብሎ ስለተጠራ በተለይም ለአድህኖ ስለተገለጠ፣ በሐዊረ ፍኖት ስለደከመ፣ በመስቀል ላይ ተጠማ ስለተባለ፣ በለቅሶ ቤት በአልዓዛር በወዳጁ ቤት ገብቶ ስላለቀሰ፣ እንደ ፍጹም ሰው ስለታየ የኛ ጌታ ፈራ የሚልም የሥጋ ግስ ስለተገሰሰለት፣ ስለዚህ ፍጹም ሰው በጲላጦስ ፊት ታስሮ ስለተገረፈ፣ በገራፊዎች ተገረፈ፣ እየተፉ ዘበቱበት፣ ናቁት። ያ ሁሉ ስለደረሰ በመስቀል ላይ ተሰቅሎ ስለዋለ አሁን ይሄ ሁሉ እንደ ደካማ ስላስቆጠረው አይሁድ ደካማ መስሏቸው ሌሎችን አዳነ፣ ራሱን ግን ማዳን አቃተው ብለው ስለዘበቱ የትንሣኤውን ብርሃን በምልአት ስላላዩ ከዚያ በኋላ ግን የሁሉ ስለደረሰበት ያ ስጋዌ ስግው የማርያም ልጅ የአብርሃም ልጅ የዳዊት ልጅ የተባለው በተዋህዶ መለኮት ከስም ሁሉ የሚበልጥ ስምን ወረሰ። ለስሙም ለእርሱም በሰማይ ያሉ በምድርም ያሉ፣ በሰማይ ያሉ ማኅበረ መላእክት፣ በምድር ያሉ ደቂቀ አዳምና ከምድር በታች ያለ ፍጥረት ሁሉ ለስሙ እንዲሰግድ ይላል። አሁን ጥያቄው ከምድር በታች የተባለው ምንድን ነው? በሰማይ ያሉ በምድርም ያሉ ከምድርም በታች ያለ ፍጥረት ሁሉ ለኢየሱስ ስም ይንበረከክ ዘንድ ይህ ትእዛዝ በጽላታችን ላይ አለ። ታቦታቶቻችን ወይም ጽላታችን ይሄ አምላካዊ ትእዛዝ የተጻፈበት ነው። ታቦቱ ሲወጣ የምንንበረከከው የምንሰግደው አንድም በአክብሮት ለክብረ ታቦቱ ቢሆንም ዋናው ግን አምልኮት ነው። አንዳንዶች ከዚህ ዝቅ አድርገው ለታቦቱ የጸጋ ስግደት ነው፣ አይደለም፣ የአምልኮት ስግደት ነው የበለጠው ነው ያለው። ለምን ታቦቱ ላይ አልፋና ኦሜጋ የሚለው ስመ ንጉሥ ተጽፏል። የጌታችን የኢየሱስ ክርስቶስ አልፋና ኦሜጋ እኔ ነኝ ያለው፣ በዕብራይስጡም የውጣ ቤጣ የሚለው እነዚህ በጽላቱ በአራቱ ማዕዘናት ላይ የጌታችን የኢየሱስ ክርስቶስ ስም ተጽፏል፣ ታትሞበታል። ከዚያ ቀጥሎ ደግሞ ይህ ትእዛዝ ለኢየሱስ ክርስቶስ ስም በሰማይና በምድር ከምድርም በታች ያለው ሁሉ ፍጥረት ይስገድ የሚለው ተጽፏል። ጽላታችን ይሄ ነው፣ ማህተም ነው። ማህተም የተከበረ ነው አይደለም? የአንድ ድርጅት ማህተም ትልቅ ዋጋ አለው። አንድ መንግስት የሚወከለው በማህተም ነው። ማህተም ክቡር ነው፣ በክብርም ይያዛል። እያንዳንዳችን የእኛም ቤተ ክርስቲያን እንኳን የምትወከልበት ከነ አርማዋ ማህተም አላት። ከሌሎች ጋር ትጻጻፋለች፣ ትለዋወጣለች፣ ትወከላለች። ስለዚህ ጽላቱ ስመ ንጉሥ ስመ ማህተም ነው እና ሌላው ሁሉ የሌለው እኛ ልዩ የሆንን የእግዚአብሔር ሕዝብ የኪዳኑ ልጆች የሆንን ኢትዮጵያውያን በልዩ ቃል ኪዳን እግዚአብሔር ስላተመን ይህ ጽላት ዛሬ ዓለም ሁሉ የለውም፣ እኛ ብቻ አለን፣ እኛ ብቻ አለን። እና እግዚአብሔር ከብዙ ኪዳን አንድ ሕዝብ መረጠና አንድ የኪዳን ሕዝብ አመቻቸ። ሁሉን አድኖት ነበረ። ነገር ግን ሰው ወጣ። ሲወጣ የሰው ዘር መቶኛው ነገድ ጠፍቶ እንዳይቀር፣ ጠፍቶ እንዳይቀር ዘር አዳም መቶኛ ነውና ቦታውን እንዳይለቅ ቦታውን እንዳያጣ። ልብ አድርጉ። ይህ ኪዳን ዝም ብሎ አይደለም፣ በእግዚአብሔር ዓላማ ውስጥ ያለ ኪዳን። አንዳንድ ጊዜ እኛ ሞኞች ነን፣ ሲበዛ ሞኞች ነን፣ ወይም ደንዝዘናል። ክርስቲያን ሆነን በእግዚአብሔር ፊት ስለቆምን፣ አስራት በኩራት ስለሰጠን፣ ስላስቀደስን እግዚአብሔርን ያከበርን ይመስለናል። አይደለም። ወደ ኪዳኑ ለመግባት እየጣርን ነው ያለነው። ከዛ ውጭ እኮ እኔና እናንተ እኮ እንደ እንቁራሪት እኮ ዋጋ የሌለን ፍጥረቶች ልንሆን እንችላለን። አይደለም? እንቁራሪት በክረምት ትፈጠራለች። በተለይ ከነሐሴ በኋላ መስከረም ላይ በየውሃው ውሃ ባቆረበት ቡርቃ ውስጥ ሁላ መቼስ እልልታውን ዝማሬውን ታቀልጠዋለች። የአንድ ሰሞን ፍጥረት እንቁራሪት አይደለ? ትገርማለች። የአንድ ሰሞን ቤቱን ሁሉ እየዘለለች፣ ደግነቱ ፍጥነት የላትም እንጂ ብዙ ታስቸግረን ነበር። ከዛ በኋላ ፀሐይ ስትወጣ ውሃዎቹም ጊዜያዊ ውሃዎች ያቆሩ ውሃዎች ናቸውና ሲተኑ ከዛ ወዴት ነው የምትሄደው እንቁራሪት? ቅልጥ ብላ አፈር ትሆናለች። እኔና እናንተም ከዚህች ፍጥረት የተሻልን አይደለንም። ትንሽ የእድሜ ልዩነት ነው ያለን።
እንደ ጤዛ ነው፣ እንደ ጥላ ነው ተብሏል የሰው ሕይወቱ። በዓለማችን መዝገብ ውስጥ ሲታይ የኔና የእናንተ ሕይወት የብልጭታ ያህል ወይም ከዚች ከእንቁራሪቷ ሕይወት የተለየ እንዳይመስላችሁ። ትንሽ ጊዜ ታይተን ትንሽ ጊዜ ተንጫጭተንና ዋይ ዋይ ብለን ወደ አፈራችን እንደገና እንደ በረዶ የምንቀልጠናል። ይሄው ነው የኛ ጉዞ። ስለዚህ እኔና እናንተ ወደማይጠፋው ኪዳን ውስጥ እንድንገባ ነው እግዚአብሔር ያመቻችልን። ታላቅ የሆነውን የምህረቱን ደጅ ከፍቶልናል። መጀመሪያ እግዚአብሔር አንድ ኪዳን ገባ፣ አንድ ሕዝብ። ለምን? ደቂቀ አዳም እንዳይጠፋ መቶኛው እንዳይጠፋ ፈልጓልና። መጀመሪያ አብርሃም የተባለው ደገኛ አባት፣ መልካም አባት፣ ታላቅ ግንድ የተቀደሰ የወይን ሐረግ እሱን ተከለ፣ የእሱን ዘር ባረከ። ያ ሕዝብ ወደ ግብፅ ሄደ። ብዙ መንገላታት ደረሰበት። በምድር ላይ ስንኖር የእግዚአብሔር ሰዎች ስለሆንን ከመንገላታትና ከመከራ ውጭ ልንሆን አንችልም። ይህ ሁል ጊዜ የምንፈተንበት ነው በስሜታችን ውስጥ። እግዚአብሔር ከኔ ጋር ከሆነ፣ እግዚአብሔርን የማመልክ ከሆነ በእኔ ላይ በቤተሰቤም ላይ ለምንድን ነው እንደ ሌሎች ሁሉ መከራ የደረሰብኝ ልንል እንችላለን። ይሄ ወገኖቼ ማን በዚህ ምድር ላይ እስካለን ልንለይ አንችልም። የኪዳኑን ርስት ስንወርስ ነው ከሌሎች ልንለይ የምንችለው። ያን ሕዝብ እግዚአብሔር አልተወውም፣ አወጣው። ካወጣው በኋላ በሲና ተራራ ወይም ደግሞ በቃዴስ በርኔ አንድ ኪዳን ሰጠ እግዚአብሔር። አሁንም ቃሌን አለ ኦሪት ዘጸአት ምዕራፍ 19 ቁጥር 5 ላይ አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የእኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ፣ ከእናንተም የካህናት መንግሥት የተቀደሰም ሕዝብ ትሆኑልኛላችሁ። ለእስራኤል ልጆች የምትነግራቸው ቃሌ ይህ ነው ይላል። አንድ ኪዳን ወደቀ። አንድ ኪዳን ተሰጠ። እግዚአብሔር ከአንድ ሕዝብ ጋር ከእስራኤል ዘሥጋ ጋር ውል ተዋዋለ። ቃሌን በእውነት ብትጠብቁ። የኪዳኑ መለያ ማጽኛ ቃሉን መጠበቅ ነው። ያ ሕዝብ ኪዳን የተሰጠው ሕዝብ ቃልም አለው፣ የሚመራበት የሚኖርበት ቃል አለው። ቃል የሌለው ከዓለም ተውሶ የሚመራ ከዓለም ጠቢባን ከዓለም አዋቂዎች ቃልን የሚዋስ አይደለም። የእግዚአብሔር ቃል ያለው ሕዝብ ነው። በጽላቱ ላይ የተጻፉት 10ሩ ዋና መሪ ሕግጋት መሪ ሆነው ያ ሕዝብ ቃል ተሰጠው። ከሌላው ሁሉ እርስ በርሱ ከሚባላውና ከሚናከሰው ደም ከሚፋሰሰው ከሚገዳደለው ተለይቶ ያ ሕዝብ አትግደል ተባለ። መግደል ነውር ነው ተባለ። ለዓለም መግደል ነውር አይደለም። ለዓለም መግደል ነውር አይደለም። እነሆ ዓለም ደም ትፋሰሳለች፣ ዓለም ትገዳደላለች፣ ዓለም ደም ትቃባለች። ሕግ ያላት ይመስላል ግድያን ለማቆም ግን የሕጉ ዋና አስፈጻሚዎችና የሕጉ አመንጮች ግን ታላላቅ ግድያዎችን በሕዝቦች ላይ ሲፈጽሙ እንመለከታለን። ስለዚህ ዓለም በደም የተነከረች በደም የተበከለች ናት ዓለም። ስለሆነም አትግደል ለኪዳኑ ሕዝብ ነው፣ ለዓለም ሁሉ እንዳይመስላችሁ። የኪዳኑ ሕዝብ አትግደልን አጥብቆ ይይዛል። ቢገድል ከእግዚአብሔር ኪዳን የተለየ እንደሆነ ያውቃልና አትስረቅ ተብሏል። የኪዳን ይህ ለኪዳኑ ሕዝብ ነው። ኪዳኑን መሸከም ለሚችል ለስመ ክርስቲያን አይደለም። ኪዳኑ ይሄ ነው። አትግደል፣ አትስረቅ፣ በሐሰት አትመስክር። ከመግደል ከመስረቅም በላይ የኪዳኑ ሕዝብ ሐሰተኛ አይደለም፣ በውሸት የረከሰ አይደለም፣ አስመሳይ አይደለም፣ ሸንጋይ አይደለም። የኪዳኑ ሰው ይህ ልዩ ኪዳን ተሰጠ። እግዚአብሔር ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የኔ ናትና ከአሕዛብ ሁሉ የተመረጠ ርስት፣ የተመረጠ ርስት ለማን? ለእግዚአብሔር ትሆኑኛላችሁ። የተመረጠ ርስት ትሆኑልኛላችሁ። ማን ነው ዛሬ ለእግዚአብሔር የተመረጥኩ ርስት ትሆናለሁ የሚል? አውቀናል ኪዳናችንን። እኔ፣ አንተ፣ አንቺ እኮ ክርስቲያን በመሆናችን በታላቁ ኪዳን ውስጥ ነንና ለእግዚአብሔር የተመረጠ ርስት ነን። እግዚአብሔር የተመረጠ ርስት ያደርግልን። የእግዚአብሔርን ርስት እንዳናጎሰቁል፣ የእግዚአብሔር ርስት እሾህ እንዳይበቅልበት፣ አሜከላ እንዳይበቅልበት፣ በግልህ የእግዚአብሔር ርስት ነህ፣ በግልሽ የእግዚአብሔር ርስት ነሽ። ለዚህ ነው ቅድስናችንን መጠበቅ ያለብን።
ቤተ መቅደስ ናችሁም ተብለናልና ማንም ይህን ቤተ መቅደስ ቢያፈርስ እግዚአብሔር ደግሞ እሱን ያፈርሰዋል ይላል። እያንዳንዳችን ለእግዚአብሔር ቤተ መቅደስ ነን። መንፈስ ቅዱስ በእናንተ አድሮ ይኖራል ይላል። መንፈስ ቅዱስ በእናንተ አድሮ እንደሚኖርና የእግዚአብሔር መቅደስ እንደሆናችሁ አታውቁምን ይለናል ቅዱስ ጳውሎስ። ስለሆነም የኪዳን ልጆችና የኪዳኑ መቅደሶች ስለሆንን እያንዳንዳችን ራሳችንን በከባድ ጥንቃቄ እንጠብቃለን። ለእግዚአብሔር የተመረጥንና ለእግዚአብሔር የተለየን ነንና እኔ የእግዚአብሔር ምርጥ ነኝ፣ እኔ ለእግዚአብሔር ልዩ ነኝ ብለን መወሰን ይኖርብናል። አለዛ እየተዝረከረክን ከዓለም ሳንለይ እንደ አመንዝሮች እያመነዘርን፣ እንደ ቀጣፊዎች እየዋሸን፣ እንደ ደም አፍሳሾች እየጨከንን በእግዚአብሔር ቤት ውስጥ ብንኖር ሰይፍ እንጂ በረከት ለእኛ አይሆንልንም። ኪዳኑም መንግስቱን አታወርሰንም። እናንተ የካህናት መንግስት የተቀደሰም ሕዝብ ትሆኑልኛላችሁ። እናንተ ኪዳኑ ቃል ውሉን ይዩት። እናንተም የካህናት መንግስት የተቀደሰም ሕዝብ ይላል። መንግስቱ የካህናት መንግስት ናት። ያን ጊዜ ትጀምራለች። አሁን ደግሞ በአዲስ ኪዳን የበለጠ የእግዚአብሔር መንግስት አሁን በምድር ላይ ያለው የፖለቲካው ስርዓት ውስጥ የለችም። የካህናት መንግስት ሆና እነሆ በካህናት እየተመራች ይቺ ክህነታዊት አገልግሎት ሃይማኖት ብቻ እንዳትመስላችሁ የእግዚአብሔር መንግስት ናት። የካህናት መንግስት ነው ያላት። መንግስቱ የጦረኞች የሰይፈኞች፣ ይህችም የእግዚአብሔር መንግስት ቤተክርስቲያን ሰላማዊት፣ በምድር ላይ የእግዚአብሔር ምሕረትና ፍቅር የምታውጅ እጅግ ሰላማዊት፣ ጦረኛ ያልሆነች፣ የጦር መሳሪያም ያልታጠቀች፣ በሰይፍ የሚገሉ በሰይፍ ይጠፋሉና ሰይፍህን ወደ ሰገባው መልስ የተባለው አለቱ መሰረቱ ሐዋርያ ቅዱስ ጴጥሮስ በዚህ መንገድ የመንግስቷ እንደራሴ ነው የመጀመሪያ ልዑል የሆነላት መንግስተ እግዚአብሔር ቤተ ክርስቲያን የካህናት መንግስት ናት። ይህች መንግስት የማሰርና የመፍታት ስልጣን ተሰጥቷታል። በምድር ላይ ያሉት ስልጣናት በኃይል ስጋን ያስራሉ፣ ስጋን ይፈታሉ። ይህቺ ደግሞ በመንፈስ ላይ ስልጣን የተሰጣት ናት። በዘላለሙ ክብር ላይ ስልጣን ተሰጥቷት በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት ደግሞ በሰማይ የተፈታ ይሆናል ከሚል ታላቅ ሰማያዊ ስልጣን ጋር ሰማያዊውን ርስት ከማውረስ የምድሩ መንግስት መሬት የሚያከፋፍለው በምድር ላይ ነው። ቤተክርስቲያን ሰማያዊውን ርስት ከማውረስ ሀብት ጸጋና ስልጣን ጋር የካህናት መንግስት ሆና ተሰጥታለች። ስለዚህ የካህናት መንግስትና የተቀደሰም ሕዝብ ትሆኑልኛላችሁ። ቃል እንግባ ለእግዚአብሔር። የካህናት መንግስትና እኛም ደግሞ የተቀደሰ ሕዝብ ለእግዚአብሔር እንደሆነ እወቁ። ሁልጊዜም የምንለው ይሄንን ነው። እኛ እኮ ከዓለም ጋር የዓለምን አስተሳሰብ እየታገልን ለእግዚአብሔር ለመቀደስና የተቀደሰ ሕዝብ ለመሆን የምንጓዝ እንጂ በዓለም ሐሳብ የተተበተብን ደካሞች የዓለምን አስተሳሰብ በእግዚአብሔር ቤት ላይ አምጥተን ጭነን የእግዚአብሔርን ሐሳብና ኪዳን ልናጠፋ የተነሳን አይደለንም። ይሄ ልዩነት ይግባል። ብዙ ጊዜ ሳይገባን የእግዚአብሔርን ቃል አናየውም። በዓለም የተሞላነውን አስተሳሰብ ይዘን መጥተን የእግዚአብሔርን ቤት እናጠፋታለን። ጭል ጭል የምትለዋን መልካም ቡቃያ እንኳን እንደገና በአንበጣ እንድትጋጥና እንድትበላ እናደርጋታለን። ለዚህ ነው መለያየት ያ ክፉ ጠባያችን በሰፈር ያለው መለያየትና መበጣበጥ፣ ክፋትና ተንኮል፣ አመፅና እልህ እዚህም ሊንጸባረቅብን የሚሞክረው በየስፍራው እንደምታዩት ዛሬ ሰላም ስለሆነን እኛንም አናምነው። ሙሽሪት ምንድን ነው ያለችው? ዛሬም በሚቀጥል በ3 ዓመት ሰርግ ያለፋት አይ አሁንስ ቁርጥ ነው ተባለች። በአራተኛው ምን አለች? ሳልታዘል ምንድን ነው ያለችው? አላምንም እንዳለችው እኛም ሰይጣን እንደ አጃ ሊያበጥረን ለምኖ አስቦስ እንደሆነ ጌታ ብሏል ጴጥሮስን ሰይጣን እንደ አጃ ሊያበጥራችሁ ለመነ አለው። ናሁ ሰአለ ስኢለ ሰይጣን ከመ ይሐንፍጽክሙ ወያንፍጽክሙ ከመ አለስ፣ እንደ አጃ ሊያበጥራችሁ። እናቶቼ ከአጃና ከገብስ የቱ ነው አድካሚው ለማበጠርና ለመለየት?
አጅ ለነገሩ እዚህ ተከክቶ አእምሮ ምን ብሎ መሰለኝ የሚገኘው አጃ ጠንካራ ነው። እንደ አጃ ሰይጣን እንደ አጃ ይፈትግሃል ነው የሚል። እናንተ የኪዳኑ ልጆች ናችሁ። እግዚአብሔር ኪዳናችንን ያሳየን።
አሜን።
ኪዳኑን ያለማየት አለና ሐዋርያው ቅዱስ ጴጥሮስ አባታችን እናንተ እኮ እነማን ናችሁ አላቸው። ተረጎመ ተረጎመና ዛሬ ትንቢተ ነቢያት የሚታሰብበት ነው። በወንጌሉም እንደሰማነው ዘጸሐፈ ሙሴ ውስተ ኦሪት ወነቢያትኒ ተነበዩ በእንቲአሁ ረከብናሁ ለኢየሱስ ወልደ ዮሴፍ ዘእምናዝሬት አለ ፊልጶስ። የናዝሬቱን ኢየሱስን የዮሴፍን ልጅ የናዝሬቱን ኢየሱስን ሙሴ በሕግ ስለ እርሱ የጻፈለትን ነቢያትም ትንቢት የተናገሩለትን አገኘ ነው። ወልደ ዮሴፍ ዘእምናዝሬት ያለ አዋቂ አነጋገር ነው ብለዋል። ቢልም አይደንቀንም። ዮሴፍ እንደ አባት ሆኖ አሳድጎታል። ወንጌላውያን ይሄ ጠፍቷቸው አይደለም። አዎ በስጋው ዮሴፍ ልጅ አሳዳጊው ነዋ። የተባረከው ዮሴፍ ይሄን በረከት አግኝቷልና አገኘ ነው አለ። ማ ፊልጶስ ናትናኤልን አገኘው። ቀደም ብሎ እሱ አግኝቶት ነበረ ጌታ። ቤተ ክርስቲያናችን አሁን ወደ ልደቱ እየተጓዘች ስለሆነ እንደ ሰሙነ ጾመ ነቢያት ሁሉ እነዚህም ሰንበታት ስያሜ ያላቸው። የዛሬው ስብከት ይባላል። ስብከተ ነቢያት፣ ትምህርተ ነቢያት፣ የሙሴ የነ ኢሳይያስ ይሄ ነው። የነ ቅዱስ ዳዊት ፈኑ ብርሃነከ ወጽድቀከ፣ ብርሃንህንና ጽድቅህን ፈኑ እዴከ ማርያም፣ ቀኝህን ክንድህን ልጅህን ኢየሱስ ክርስቶስን ወልድ ዋህድን ላክልን ብላ ቅዱስ ዳዊት ያዜመውን ታዜማለች ቤተ ክርስቲያን። ወንጌሉም ይሄው ነው። ረከብናሁ ለኢየሱስ ዘጸሐፈ ሙሴ ውስተ ኦሪት ወነቢያትን ተነበዩ በእንቲአሁ፣ ነቢያት ትንቢት የተናገሩለትን ሙሴ በኦሪት የተናገረለትን የናዝሬቱን ኢየሱስን አገኘ ነው። አገኘ ነው የሚፈለገውን አገኘ ነው። የሕይወትን ራስ አገኘ ነው። መድኃኒታችንን አገኘ ነው። እነ ዳዊት የዘመሩለትን የጮሁለትን የዓለምን መድኃኒት አገኘ ነው። የጥልን ግድግዳ የሚያፈርሰውን አገኘ ነው። በደሙ የሚቀድሰንን። አሜን። የተገኘልን ጌታ የተመሰገነ ይሁን።
አሜን።
ሲያመስግኑ ድምጻችሁን ከፍ አድርጉ፣ አመስግኑ። ለማስመሰል ይገባል። ዛሬም ልናገኘ ይገባል። አግኝታችሁታል? ንገሩኝ። ማንን? ምዕመናን ከሁሉ አስቀድሞ ማንን ሊያገኙት ይገባል?
እግዚአብሔር እግዚአብሔርን።
ድምጻችሁን ከፍ አድርጋችሁ ማንን?
እግዚአብሔርን። እግዚአብሔርን።
አሁን ማንን ነው አገኘ ነው ያለው ናትናኤል?
የናዝሬት የናዝሬት
እግዚአብሔርን ነው ያለው። እስኪ ቃል በቃል ለምንድን ነው ያንኑ ድገሙ፣ ሌላ እንዲጨምሩኝ አልፈልግም። ማንን አግኝተነዋል?
የናዝሬቱን ኢየሱስ።
ናዝሬቱን ኢየሱስ።
ማተባለ እንደው እግዚአብሔር እንደው እንትን የምትመሸፋፈኛ ቃል ኢየሱስ የሚለውን አትፍሩት። ይሄን የመጠራጠርና የመፍራት የስጋት መንፈስ አለ። በእውነቱ አጉል አዚም ነው ይሄ። ሰይጣን ነው የሚፈራው ይሄን ስም። ከመናፍቃን የምንለየው በዚህ ስም አይደለም። እኛ በተዋህዶ ኢየሱስ እንለዋለን፣ እነሱ አማላጅ ኢየሱስ ይሉታል። ይሄ ነው ልዩነታችን። እኛ ተማላጅ የነገስታት ንጉሥ ነው የኛ ኢየሱስ፣ የሌሎቹ ደግሞ እንደዛ ነው። ሌሎቹ ፍጡር ኢየሱስ አላቸው፣ እኛ ግን ፈጣሪ ኢየሱስ አለን። ይሄ ነው ልዩነታችን። ሙሴ በመጽሐፍ በሕግ በኦሪት የጻፈለትን ነቢያትም ትንቢት የተናገሩለትን ማንን አግኝተነዋል ነው ያለው? የናዝሬቱን ኢየሱስን አግኝተነዋል።
ኢየሱስ።
እስቲ እኔ ልምራችሁ በሉ። የናዝሬቱን ኢየሱስን በሉ እስቲ
የናዝሬቱን ኢየሱስን አግኝተነዋል፣
አግኝተነዋል። ጌታን ተቀበሉ ለሚላችሁ መልሳችሁ ምንድን ነው የሚሆነው?
አግኝተነዋል።
ይህ ዘርበል የማን ኢየሱስ ነው? ኢየሱስን አላውቅም ነው እንዴ መልሱ? እስ ምንድን ነው መልሱ? ድምፅ ጎላ ይበል። የናዝሬቱን ኢየሱስን አግኝተነዋል።
የናዝሬቱን ኢየሱስን አግኝተነዋል።
አንተ ሳትለን አግኝተነዋል። ብዙዎች የሚደናገሩት ይህን ባለማወቅ ነው። ብዙዎች ይደናገራሉ። ኢየሱስን አገኘሁት፣ ጌታዬን ተቀበልሁት ይላሉ። ለዘመናት ከእርሱ ጋር ኖረው ቤተ ክርስቲያናችን ሁለንተናዋ እሱ ሆኖ በተዋህዶ እያከበረችው፣ ተዋህዶ ማለት ኢየሱስ ማለት ነው ብለናል። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሆነ ሰው የሆነ አምላክ ተዋህዶ። ተዋህዶ ማለት ኢየሱስ ማለት ነው። ቤተ ክርስቲያን በዚህ ስም ማፈርን አላስተማረችንም። እንዳውም ኢየሱስ ክርስቶስ ጦመ ስም ለዘይጼዎ፣ ለሚጠራው ኢየሱስ ክርስቶስ ጣፋጭ ስም ነው እያለች ነው ያስተማረችን። ምግብ ነው እያለች ነው ያስተማረችን። ሌላ ጋር ስትሰሙት አዲስ እንዳይመስላችሁ እንዳትበረግጉ። የናዝሬቱን ኢየሱስን አግኝተነዋል። ነፍስ ታርፋለች እሱን ስታገኘው። ቅዱሳንን ብንወድ በእሱ ተክተን አይደለም፣ ስለ እሱ ቅዱሳንን በእሱ አገኘናቸው በጌታችን በኢየሱስ ክርስቶስ። የሕይወታችን ራስ እሱ ነው። ቤተ ክርስቲያን የምትሰዋልን የኢየሱስ ክርስቶስን ስጋና ደም ነው። የእሱ ደም ነው መድኃኒታችን። የእሱ ደም ነው ከኃጢአት የሚቀድሰን። የእሱ ደም ነው በኪዳን የታሰርንበት ደም፣ የኪዳኑ ደም። ሐዋርያው ቅዱስ ጳውሎስ እናንተ አባታችን ቅዱስ ጴጥሮስ የኪዳኑ ልጆች ሲለን፣ ሐዋርያው ቅዱስ ጳውሎስ ደግሞ የኪዳኑ ደም ብሎ ያስተምረናል። ስለ ኪዳኑ ደም ይነግረናል። የእኛ ኪዳን በደም የታተመ በደም የጸና ነው። በዕብራውያን መልእክቱ ምዕራፍ 7 እና ምዕራፍ 9 ላይ ይህ የሐዲሱ ኪዳን በጌታችን በመድኃኒታችን በኢየሱስ ክርስቶስ ደም የታሰረና የታተመ መሆኑን ያስተምረናል። ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ ኃጢአት ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። እርሱ ግን ስለ ኃጢአታችን አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ጠላቶቹም የእግሩ መረገጫ እስኪደርሱ ድረስ ወደፊት ይጠብቃል። አንድ ጊዜ በማቅረብ የሚቀደሱትን ለዘላለም ፍጹማን አድርጓቸዋልና ብሎ ያስተምረናል። የጌታችን የኢየሱስ ክርስቶስ ደም እኔና እናንተ ይህን ደም ቤተ ክርስቲያን ካልያዘች ፈጽሞ ኪዳኗ የጸና ሊሆን አይችልም። ለዚህ ነው ቅድስት ቤተ ክርስቲያናችን ሁል ጊዜ በዕለተ ሰንበት ቅዳሴ ስትቀድስ ሥጋ መለኮትን ሳትሰዋ፣ ደሙን ሳታፈስ፣ ደሙን ሳትሰዋ የኢየሱስ ክርስቶስ ሥጋና ደም ይህ ነው፣ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ሳትል፣ ደሙን ሳትይዝ፣ ጽዋን በኪዳኑ ደም ሳትሞላ የማትቀርበው ለዚህ ነው። ደሙ የኪዳኑ መካከል ስለሆነ እናንተ የኪዳን ልጆች ናችሁ አለ ቅዱስ ጴጥሮስ። የበረከት ወራሾች ነን። አዲስ ሰማይና አዲስ ምድር የተሰራልን እኔና እናንተ ከቅዱሳን ነቢያት ከቅዱሳን ሐዋርያት ጋር አሁን በምድር እንኳን ቆመን ሳለን በሰማይ አብረን የቆምን ዕብራውያን 12:22 ወደ አእላፋት መላእክት ማህበርና አንድነት፣ ወደ ቅዱሳን ጻድቃን ሰማዕታት ነፍሳት፣ ወደ ሰማያዊቱ ኢየሩሳሌም ከተማ ወደ ጽዮን ተራራ ደርሳችኋል ተብሎ የተነገረልን እዚህ እያለን በዚያ ደርሳችኋል የተባለ ገና ያልደረስን እኮ አይደለም። በምድር ሆነን ቅዳሴ ስንቀድስ፣ ምስጋና ስናመሰግን፣ የኪዳኑን ደም ስንይዝ፣ ናኩቶ ስንል፣ እግዚኦ ስንል በሰማይ ማህበር ህብረት አንድ ላይ እንቀላቀላለን። እዚህ ያለን ከሰማያውያን ድል ካደረጉት ጋር አንድ እንሆናለን። ቤተ ክርስቲያን በምድር ብቻ ሳትሆን በሰማይ ናት የምትባለው ለዚህ ነው። ቤተ ክርስቲያን በሰማይ ድል ያደረጉ ጻድቃን፣ ድል ያደረጉ ሰማዕታት አንድነት ስትሆን፣ በምድር ደግሞ ገና በጉዞ ላይ ያሉ ምዕመናን ህብረት ናት። ሁለቱም ሰማይና ምድር አንድ ሆነዋል በኢየሱስ ክርስቶስ ደም። ለምን? እሱ በሰማይና በምድር መካከል ያለውን የጥል ግድግዳ ስላፈረሰው አሁን ሰማይ ለእኔና ለእናንተ ተከፍቷል። ወደ አብ ደርሰናል፣ ቀርበናል፣ ደርሳችኋል ተብሎ ተነግረናል። ይህንን ክብር እንድንጠብቀው፣ ይህንን ክብር እንድንረዳው፣ በእውነቱ በሰነፍ ልቡና በተጎሳቆለ ሰብዕና እንዳንሆን፣ ኃጢአት ከዚህ ክብር እንዳይለየን፣ ኃጢአት እንዳያዋርደን እግዚአብሔር መንፈስ ቅዱስ ይርዳን እንጂ የተከበርን ነን፣ የተለየን ነን። ባለፈው በተራራው ስብከት እንደተማርነው እናንተ የምድር ምንድን ናችሁ? ጨው ናችሁ። እናንተ የዓለም ምንድን ናችሁ?
ብርሃን
ብርሃን ናችሁ።
እናንተ የምድር ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ። ካህናቱ አባቶቻችን ጨው ናቸው፣ ዓለምን የሚያጣፍጡ። ሊቃነ ጳጳሳቱ ጨው ናቸው፣ ዓለምን የሚያጣፍጡ። ጨው ብቻ መሆን አይደለም ግን አልጫ እንዳትሆኑ ምን ብሎናል? ተጠንቀቁ። አልጫ ከሆናችሁ ግን ለምንም አትጠቅሙም ብሎናል። አልጫነት ይኖር ይሆናል፣ አልጫነት ይታይቶ ይሆናል። ብዙ ጨውነህ እንደተባለ አላጣፈጠ ይሆናል። ግን ደግሞ ጨው አሉ፣ ጨው አልጠፋም በእውነቱ። አለዛ ቤተ ክርስቲያን ጉዞዋ ይቋረጥ ነበረ። አሁንም በዚህ ነው ዓለምን እያጣፈጠች ትጓዛለች ወደፊት። ዓለምን እየሰበከች ትጓዛለች። ነፍሳትን እየጠራች ትጓዛለች ቤተ ክርስቲያን። የምናጣፍጥ ጨው እንድንሆን ያስፈልጋል። አደራችሁን፣ ቀላል አይደለም። ይሄን መሆን ቀላል መሆን ቀላል አይደለም። ጨው እንድንሆን ተጠርተናል። አልጫ እንዳንሆን። አልጫ ጨው ማለት ምን ማለት ነው? መልኩ ጨው ይመስላል፣ ግን የጨው ጣዕም የለውም። በሌላው ውስጥ እንድናጣፍጥ ነው የታዘዝነው። እግዚአብሔር መልካም ጨው ያድርገን። ሁለተኛው ደግሞ ብርሃን ናችሁ ነው። የሰማዩ አባታችሁን ስራችሁን መልካም ስራችሁን አይተው የሰማዩን አባታችሁን እንዲያመሰግኑት ብርሃናችሁ በሰው ፊት ይብራ ተብለናል። ደግሞ የሚበራ እንዲሁ ብርሃን ብቻ ሳንሆን በሰው ፊት የምናበራ እግዚአብሔር ይመሰገን ዘንድ እኛ እንመሰገን ዘንድ አይደለም። እኛ እንድንመሰገን ራሳችንን ከንቱ ስንሆን ስጋችን ሲያሸንፈን ስጋ የራሱን ምስጋና ይፈልጋል። ሰባክያን ከንቱነት ሲመጣ ስጋ ሲያሸንፈን ሰብከን ሰዎች እንዲያመሰግኑ ዛሬ ስብከት እንዴት ነበረ እንላለን። ዘማሪያን እግዚአብሔርን በሰው ፊት አብርተን በዝማሪያችን እግዚአብሔርን ማስመስገናችን ሳይሆን ስለ ራሳችን ክብር ሰዎች ዘንድ ያለኝ ዛሬ ተቀባይነት እንዴት ነበረ ብለን እናስባ። ይሄ ከንቱነት ነው። ምዕመናንም እናንተም ካገለገላችሁ በኋላ ሰዎች እንዲያመሰግኗችሁ፣ ትኩረት እንዲሰጧችሁ፣ እንዲያወሩላችሁ ያለሷ ማናለ ያለሱ ማናለ እንድትባሉ ትፈልጋላችሁ። ይሄ እናንተ ላይ መፍረዴ ሳይሆን ስጋችን ይሰማናል። ይሄ ምን ጥርጥር አለው አይደል? ይሄ ባህሪያችን ነው። ይሄ ጠባያችን ነው። ለዚህ ነው አንዳንድ ሰዎች የሚፈልጉትን ምስጋና ከሰው የሚፈልጉትን ምስጋና ካልተቸራቸው ካጡ፣ እንደውም ደግሞ በተገላቢጦሹ ሰርተው እንዳልሰሩ አገልግለው እንዳላገለገሉ ከተነቀፉማ ነጠላቸውን እያራገፉ እኛም ካባችንን እያራገፍን የምንበሳጨው ለዚህ ነው። እግዚአብሔርን ለማክበር ነው። የኔና የእናንተ እንዲህ ያደርግልን። ራሳችን እንድናሸንፍ እግዚአብሔር ይርዳል።
አሜን።
ማንን እንደ ብርሃናችሁ ይብራ ተብለናል። ማንን እንዲያመሰግኑት?
እግዚአብሔር።
የሰማዩን አባታችሁን እንዲያመሰግኑት ብርሃናችሁ በሰው ፊት ይብራ። እግዚአብሔር የሚበራ ብርሃን ይስጠን።
አሜን።
በዚህ ላለን ምዕመናን ይቺ መቅረዛችንና ደብረ ብስራት በዚህ ላይ በዚች መቅረዝ ላይ የምናበራ አይ በእውነቱ ውዳሴ ሽተን አይደለም፣ ለሌላው የምናበራ ምሳሌ የምንሆን በፍቅራችን በመዋደዳችን ይቅር በመባባላችን እንደነሱ ነው እንጂ እንድንባል ተጣልተን አምባጓሮ ጎራ ለይተን ከመወራወር እንደው የእግዚአብሔርን ዙፋን ትተን አይ ሲያስቅ አይ ሲያስቅ አንዳንዴ እኮ ስጋ ሲያሸንፈን ያስቃል። ዳኛ ነው ብለን እግዚአብሔርን እግዚአብሔር ግማሹ እምባ እየተናነቀው ላልቅስም እያለ መልካም ነው። ያ በኋላ ስንጣላ ደግሞ ዞር በል እግዚአብሔር ብለን ፍርድ ቤት ሄደን ተሰብስበን ሌላው ሌላው በላው ያዘው ልቀቀው ዳኛውን ረግጠነው እንሄዳለን። የእኛ ሃይማኖት እኮ ይሄ ነው። አየህ ገልቶ አይደለም የማይረባ በእውነቱ በፈተና የሚወድቅ በገለባ በትንሽ ሰዓት እንደ ገለባ ተቃጥሎ አመድ የሚሆን እስቲ እውነተኛው ዳኛ ለኃጢአት የምንለምነው ዙፋኑ ላይ አለ፣ መንበሩ ላይ አለ እያልን እያወራን ሕገ መንግስቱም ሕጉም እንሆት እያልን እያወራን ምድር ወዳረቀቀችው ሰዎች ወደ ጻፉት የወንጀለኞች ወይም የፍትሐ ብሔር ሕግ ሄደን እኛ የሚያሳዝነው በግል ግድ የለም በንብረት ጉዳይ መቼም ዓለም ክፉ ናትና ማንም እንደ ጮሌ ሊነጥቀን ይችላል። ያንን ሕግ ልንጠቀምበት እንችላለን። በሃይማኖት ጉዳይ ግን ይገባል? ንገሩኝ እስኪ።
አይገባም፣
አይ ግድ የለም ለእኔ ብላችሁ አይደለም። ተሳስቼ ከሆነ አርሙኝ። ግን ተሳስቻለሁ ብዬ ደግሞ አልጠራጠርም። በምሰብከው ይገባል ወይ
አይገባም።
አይገባም።
እንዳናደ አሁን በዚህ መንገድ የሄዱትን ለመወንጀል ኃጢአተኞች ናቸው በደለኞች ናቸው ለማለት አይደለም። በፍጹም እንደዛ አይነት ነገር አይነካከ። ያንን እግዚአብሔር ይመስገን አልፌዋለሁ። ይሄ የሰፈር አሽሙር አልፌያለሁ። ግን የሚሰማም እንዲገሰጽና እንዲማር እኛም ደግሞ ወደዚህ ስህተት እንዳንገባበት መታረቅ አቅቶን መስማማት አቅቶን፣ ይቅር ለእግዚአብሔር መባባል አቅቶን፣ መደማመጥ አቅቶን፣ ዳኛውን ጥለን እዲያ ብለነው እግዚአብሔርን ጀርባ ሰተነው ከመሄድ ይሰውረን።
አሜን።
ቤተ ክርስቲያናችን አካፍሎን ለማለት ከመሄድ ይሰውረን። ቤተ ክርስቲያን ለመካፈል መንፈስ ቅዱስ የሰጠንን ክርስቶስ በደሙ የሰጠንን እኛ እንደሰራት ቆጥረን። ለዚህ ነው ደጋግሜ ምእመናን እንደው በእውነት አሁንም የተለመደ አንድ የማይለቅ ለዘመናት በሙጫ የተጣበቀ ክፉ ቃል አለ። በእውነቱ ለእግዚአብሔር ከሰጣችሁ በኋላ፣ ስለታችሁን ከሰጣችሁ በኋላ፣ አስራት በኩራታችሁን ከሰጣችሁ በኋላ፣ መባችሁን ከሰጣችሁ በኋላ የሕዝብ ገንዘብ የእኛ ገንዘብ የምትሉት ነገር እኔ አልወደውም። እኔ ብቻ ነው እግዚአብሔር የማይወደው። ይወደዳል? አርሙኝ ወይ ይወደዳል? ገንዘቡ የማን ነው?
አይወደድም። የእግዚአብሔር።
የማን ነው? ለማን ሰጥታችኋል? ንገሩኝ።
ለእግዚአብሔር።
ወይ እንግዲህ እድር ነው እንዲያቋቋማችሁ ቶሎ ንገሩኝ። ስትሰጡ ያለው መባ ላይ ሁላችሁም መቀነታችሁ እየፈታችሁ ቦርሳችሁ እየከፈታችሁ ስትጨምሩ ያለው እድር ነው እንዴ?
አይደለም።
ለማን የሰጣችሁት?
ለእግዚአብሔር።
አደራ ብላችሁ ለሰበካ ጉባኤው ሰጥታችሁ በልጠብቅልን ይችን ተቆጣጠር ብላ የእናንተ ነው ነው ለእግዚአብሔር ተሰጥቷል?
አይደለም። የእግዚአብሔር።
ድምፅ አንሷል። የእኛ ነው ምን ድሮስ የማመሰለ ንገሩኝ። በእውነቱ ንገሩኝ ነው። እኔም ቁርጤን ልወቅ። የእናንተ ከሆነ እናንተኑ እየለመንን እንኖራለን። የእግዚአብሔር ከሆነ ግን ደሞዛችን ከእግዚአብሔር ነው። ከፋያችን ማን ነው?
እግዚአብሔር።
ርስታችን ማን ነው?
እግዚአብሔር።
የካህናቱ ማን ነው?
እግዚአብሔር።
አለዛማ የግለሰብ ሰራተኞች ሆነናል ማለት ነው። አይ እናንተ የቤት ሰራተኞች አይደለም። ይሄ አራት ነጥብ። ንቄያችሁ ነው እንዲህ የምለው ነው እንዴ?
አይደለም።
የትዕቢት ቃል ነው እንዴ?
አይደለም። አይደለም።
አይደለም። የእግዚአብሔር መንግስት እንድናከብር ነው። የእግዚአብሔርን መንግስት እንድንመልስ ነው። ይሄን ሐዋርያነት ካልሆንኩ እኔ ሐዋርያ አይደለሁም። እኔ ሐዋርያ አይደለሁም። በዚህ እውነት ካላቆምኳችሁ ለእናንተ ደግሞ አላንስም። በቤተ ክርስቲያን ውስጥ ትልቅ ሐዋርያነት ያለኝ ሰው ነኝና ደካማ ነኝ በስጋዬ፣ በተሰጠኝ መስቀል ግን ሐዋርያ ሆኜ እናንተን ለመምራት አላንስም። እውነቱን እነግራችኋለሁ። የማይቀበል ካለ ይቶ ቤቱን ይፈልግ፣ ወይ እኔ ቤቴን ልፈልግ፣ ወይ ያ ሰው ቤቱን ይፈልግ ወይ አሰናብቱኝ ልሄድ አታደርጉትም። እና ምንድን የእግዚአብሔር ነው። ከዚያ በኋላ ቤተክርስቲያን ሕግ አዘጋጅተልናለች፣ ቃለ ዓዋዲ። ያን ደግሞ እንዴት እንምራው? በጋራ ሆነን ይሄን ለዚህ እናውለው፣ ይሄን ለቤቱ መጠገኛ፣ ይሄን ደግሞ ለዚህ ስራ እንድንል እንጂ እንደው ዝም ብለን ደግሞ በዘፈቀደ የኔ ነውና በሉ አስረክቡኝ ማለትም አይደለም። ይሄ አስተሳሰብ መርዝ ነው፣ መርዝ ነው። ይሄ መርዝ ሰንኮፍ የሆነ አስተሳሰብ መነቀል አለበት። ይህ የእግዚአብሔር መንግስት መናቅ ነው። የመንግስትን ገንዘብ እያልን የገበርነውን ታክስ የከፈልነውን የመንግስት እያልን የእግዚአብሔር እንዴት ነው የእግዚአብሔር ለማለት ያቃተን? ጌታ ሲያስተማረን ምንድን ነው? የእግዚአብሔርን ለእግዚአብሔር
የቄሳርን ለቄሳር ለቄሳር።
የቄሳርን ለቄሳር። ቄሳር ማን ነው? መንግስት ነው አይደለ? የምድሩን መንግስት እኮ አክብሯል ጌታችን፣ እሱም ገብሯል። ጌታ ከጴጥሮስ ጋር ግብር ጠየቁት መተው ነገር ፍለጋ ምንም እንደሌለው ድርጅት እንደሌለው ንግድ እንደሌለው ያውቃሉ። ጌታ መተው ግብር ጌታ ዋሉ። ጌታ እቺ ነገር ናት የዲያብሎስ ስራ ናት አለና ጴጥሮስን ላከው። ጌታ ምንም የለውም እና እዛ በልሂድና አሳ ስግር አንድ አሳ ታገኛለህ፣ ሰንጥቀው ወይም ደግሞ በልተው ማለት ነው። ውስጡ ሁለት ስታቴክ ታገኛለህ አሉ። የኛ ጌታ በአሳ ሆድ ውስጥ ያገኛል። እሱ እኮ ከየትም ይሰጠናል እኮ አምላካችን። ያችን አወጣና ጴጥሮስ ምን ላደርገው ጌታ ሆይ፣ ገንዘብ አይቶ አያውቅም ጴጥሮስ። እንዴ ምንድነው ዛሬ ደግሞ ሂድና ስጣቸው ለእነዚህ ሰዎች ሰጣቸው። እየሳቁ ተመለሱ። ስለዚህ ሌላ ጊዜ የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር።
ለእግዚአብሔር፣ ለቄሳር፣ ለእግዚአብሔር።
የእግዚአብሔር የማን ነው? እግዚአብሔር ነው። እናክብር አምላካችን። እግዚአብሔር ነው። የእግዚአብሔር የሆነው ደግሞ የማን ነው? የእኛ ነው አይደለ? አሁን አድራሻውን ጠብቆ የማን የሆነ ቤተክርስቲያን ብንሰራ ማን ነው የሚቀደስበት የሚያስቀድስበት? ማን ነው የሚቆርብበት? ልጆቻችን የሚያድጉት ቃሉን እየተማሩ የእኛ ናቸው። በቃ ይሄ ነው ድርሻችን። ይሄ ነው በረከታችን እንዳይወሰድብን ነው። ሌላ እንዳይመስላችሁ፣ በረከታችን እንዳይወሰድብን እኛ የኪዳን ልጆች ነን፣ ልዩ ነን። አስተሳሰባችንን እናጥልለው፣ በእውነቱ እናጥልለው። የኪዳን ልጅነታችንን እንድናጸና ነው። ልዩ እኮ ነን፣ የተቀደሰ ሕዝብ እኮ ነው ያለው ጌታ። ወደዚህ ቅድስና እኔም እናንተም በእውነቱ እኛም ካህናቱ እግዚአብሔርን በመፍራት የሚቆጠርልን የሚሰፈርልንን ምንዳ ሳይሆን የሚሰፈርልንን ቀለብ ብለን ሳይሆን የነገስታት ንጉሥ የሆነውን እርሱን በመፍራት ለእሱ በመንቀጥቀጥ እሱን የምንወድ ከሆነ እናንተን እንወዳችኋለን አይደል እንዴ? ምንደኛ እረኛ ግን ምንድን ነው የተባለው? ተኩላ ሲመጣ ባየ ጊዜ በጎቹን ጥሏቸው ይሸሻል።
ነው። የኪዳን ልጆች ነን። የኪዳን ልጆች ያደርጋል።
አሜን።
የተቀደስን ልጆች ያደርጋል። የተባረክን ልጆች ያደርጋል። አምላካችን ሁላችንንም በእውነቱ ራሳችንን በእግዚአብሔር ፊት ዝቅ አድርገን፣ ራሳችንን አዋርደን፣ ሀሳባችንን ለአንተ ሀሳብ ብለን፣ ሀሳባችንን፣ ልቡናችንን፣ ነፍሳችንን ሰውተንለት ስማችን በሕይወት መጽሐፍ እንዲጻፍልን፣ በኋላም በቀኙ እንድንቆም፣ ነፍሳችንን በክብር በመላእክት ዝማሬ መንግስቱን ክብሩ እንድትወርስ ፈቃዱ ይሁንልን። ሁላችንም እግዚአብሔር ይባርክ። መቅደሱን እግዚአብሔር ይባርክ። ካህናቱን እግዚአብሔር ይባርክ። ወንዶችና ሴቶች ልጆቹን እግዚአብሔር ይባርክ። ሰንበት ተማሪዎቹን እግዚአብሔር ይባርክ። ዘማሪዎቹን እግዚአብሔር ይባርክ። ሰበካ ጉባኤ አባላቱን የሚያገለግሉትን እግዚአብሔር ይባርክ። በሁሉ በውጭም በውስጥ በነገር ሁሉ ማዕድ በማቅረብ እንኳን ታላቁን የማርታን አገልግሎት የሚያገለግሉትን እግዚአብሔር ይባርክ። ወስብሐት ለእግዚአብሔር።